የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን በሁሉም የትምህርት ደረጃዎች የሚገኙ መምህራንና የትምህርት ተቋማት አመራሮች በሙያ ብቃት ምዘና እንዲያልፉ ለማድረግ ሰፊ እንቅስቃሴ ሲያደርግ ቆይቷል። ከ2004 እስከ 2014 ባሉት 10 ዓመታትም ባለስልጣኑ ለመመዘን ፈቃደኛ የሆኑ በርካታ የአዲስ አበባ ከተማ የመንግስትና የግል መምህራን እንዲሁም የትምህርት አመራሮች በማህደር ጥራትና በጽሁፍ ፈተናም ሲመዝን ቆይቷል። ባለስልጣኑ በእነዚሁ ዓመታት ከ17,800 በላይ መምህራንን፣ 712 የሚደርሱ የትምህርት ተቋማት አመራሮችን ፈትኖ መዝኗል። የባለስልጣኑ የመምህራንና የትምህርት አመራር ሙያ ፍቃድ አሰጣጥና እድሳት ቡድን መሪው አቶ ሰንደቁ ያዛቸውም በዚሁ ምዘና የተገኘውን አጠቃላይ ውጤት ይፋ አድርገዋል።
ለጽሁፍ ምዘና እንዲቀመጡ የተደረጉት 17,849 ሲሆኑ ይህም ከአጠቃላይ መምህራን አንጻር 64% ናቸው። አጠቃላይ አመራርን ስንመለከት ደግሞ 712 የትምህርት ቤት አመራርን በጽሁፍ ምዘና እንዲቀመጡ ተደርጎ 29%ቱ ከአጠቃላይ የከተማ የትምህርት ቤት አመራር ውስጥ ናቸው። የሁለተኛ ደረጃው 39% የብቃት ሰርቲፊኬት ማግኘት የቻሉ ሲሆን የመጀመሪያ ደረጃውን ስንመለከት ደግሞ 22%ቱ የብቃት ሰርቲፊኬት ማግኘት ችለዋል። አጠቃላይ ስንመለከት ደግሞ 25%ቱ እስካሁን ምዘና ካካሄድናቸው መምህራኖች አጠቃላይ 25%ቱ certified መሆን ችለዋል ማለት ነው። አመራሩን ስንመለከት 27%ቱ certified መሆን ችለዋል።
ከተመዛኝ መምህራንና የትምህርት አመራሮች አሃዝ አንጻር በየዓመቱ ለውጥ ታይቶበታል በተባለው የመምህራን ምዘና ውጤት የትምህርት ጥራትን ለማረጋገጥ የመምህራን ማህደር አያያዝና ክትትል ላይ መሻሻል እንደሚገባው ያሳየም ተብሏል። የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን ዋና ስራ አስኪያጇም ህይወት ጉግሳም የትምህርት ቤቶችን ለመማር ማስተማር ሂደት ምቹ ለማድረግ በተሰራው ስራ የተገኙ ውጤቶችን ያክል በትምህርት አሰጣጥ ስነ ዘዴ እንዲሁም በቁጥጥርና ክትትል ተግባራት ላይ ያሉ ክፍተቶች በምዘናው መለየታቸውን ጠቁመዋል።
ከምዘናው ከተጀመረ ጊዜ ጀምሮ progress አለው። ግን ደግሞ overall ከተመዛኝ ቁጥር አንጻር ደግሞ ከሆነ የምናየው አመርቂ የሚባል ቁጥር አይደለም። ፈተናውን ያለፈው፣ የጽሁፍ ፈተናውንም ያለፈው፣ የ portfolio ውንም ያደራጀው ኃይል ማለት ነው። ስለዚህ ይሄንን ኃይል መስራት ግዴታ ይጠይቃል። እዛ ጋር የ learning process ላይ ያለው ክፍተት አጠቃላይ ትምህርት ጥራት ላይ የራሱ የሆነ በጣም negative አስተዋጽኦ አለው።
በዚሁ የመምህራንና የትምህርት አመራሮች ምዘናና ውጤት ዙሪያም ባለስልጣኑ ከመምህራን ተወካዮችና አመራሮች ጋር መክሯል። ለምዘና ውጤት አናሳ መሆንና ለመማር ማስተማር ሂደት ሰንኮፍ ናቸው የተባሉ ጉዳዮችም ተነስተው ውይይት ተደርጎባቸዋል።
የ teaching methodology ሳይኖረው ወደ ትምህርት ሴክተሩ መምህር ብሎ መቀላቀል አሁን ከምናነሳቸው የበለጠ ትውልድን መግደል ነው ብዬ ነው እኔ personally እማምነው።
መምህራን ደግሞ የሁሉም profession እናትም ስለሆነ መመዘኑና licensed መሆኑ really እንዲያውም ዘግይተናል ነው ምለው በእኔ። ግን ከሆነ በኋላ፣ licensed ከሆነ በኋላ benefit ኡ ምንድን ነው? እሱ ላይ በጣም በጣም ሊሰራበት ይገባል።
ተመዘኑ፣ certified ሆኑ። ከዛስ እኔ አንድ ነገር መጠቆም ፈልጋለሁ። ዲፕሎማ ከሆነ፣ በዲፕሎማ level ሆኖ ከሆነ ይህን ሰርቲፊኬት ያገኙት የትምህርት እድል፣ special የትምህርት እድል ቢመቻችላቸው። ምክንያቱም ከታች ያሉት ሰዎች ለምንድን ነው የማይመዘኑት? መምህር ሆኖ መቆየት ስለማይፈልጉ ነው።
የትምህርት ጥራትን የማረጋገጥ ተልዕኮ የበርካታ አካላትን አሻራ የሚፈልግ ነው የሚሉት የባለስልጣኑ ምክትል ዋና ስራ አስኪያጅ ወይዘሮ ስንታየው ማሞም ይመለከተናል የሚሉ ተቋማት ከትምህርት ዘርፉ ጋር በመተባበር እንዲንቀሳቀሱ ምዘናው የሚያነቃ ስለመሆኑ ያነሳሉ።
እነዚህን gap ኦች በአጭር ጊዜ ውስጥ ዋናው ትኩረት የመምህራን ብቃት፣ የመምህራንና የትምህርት ቤት አመራሮች ብቃት በዚህ ደረጃ ላይ ነው ብሎ internalize አድርጎ የባለድርሻ አካላትን አቀናጅቶ መስራት ከተቻለ ለመማር ማስተማሩ በዛ ደረጃ critical ነው ብሎ መውሰድ ባይቻልም፣ ማለት አሁን ባለው ሁኔታ ይሄ ውጤት ለመማር ማስተማሩና ለተማሪዎች ውጤት እንቅፋት ይሆናል ብለን ብንወስድም፣ እነዚህ ስራዎች ከተሰሩ ግን በአጭር ጊዜ መለወጥ የሚቻል እንደሆነ ማየት ይቻላል።
የዋና ስራ አስኪያጇ ምክረ ሀሳብም ከምክትላቸው ጋር የሚስማማ ነው። በመማር ማስተማሩ ሂደት በመምህራን ብቃትና ክህሎት ላይ ያልተቋረጠ ክትትልና ድጋፍ ያስፈልጋልን ባይ ናቸው።
መጀመሪያ ክፍተቱ ታይቶ ስልጠና ከሆነ የሚያስፈልገው ስልጠና፣ ክትትልና ቁጥጥር ከሆነ የሚያስፈልገው የክትትልና ቁጥጥር ስራ፣ because ትምህርት ቤት ላይ supervisor ኦች አሉን፣ ተደራሽ እዛው school ላይ ያለ ማለት ነው። በትክክል እየተከናወነ ነው ወይ የሚለውን test ማድረግ አለባቸው፣ ማየት አለባቸው። ክፍተቱን ማዕከል አድርገው ግብአት መስጠት አለባቸው እና በዚህ መልኩ ለሚያለማው ክፍል ሁሌም ተደራሽ እናደርጋለን።
በዚሁ የምዘና ሂደት የተሻለ ውጤት በማስመዝገብ የማህደርና የጽሁፍ ፈተናውን በብቃት ላለፉ መምህራንና የትምህርት ተቋማት አመራሮች ባለስልጣኑ እውቅናና ሽልማትም ሰጥቷል።